ጤና ይስጥልኝ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን የ YouTube channel ተከታታዮች፣ ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ሰላማችሁ ብዝት ትርፍ ይበልልን። ዛሬ የምገኘው በዶኒ ወረዳ ውስጥ ሲሆን እነዚህ ማሳዎች የቲማቲም ማሳ፣ የበቆሎ፣ የተለያየ የጎመን፣ የሽንኩርት ማሳዎች ውስጥ ገብቼ ነው ይሄንን ቪዲዮ እየቀረጽኩ ያለሁት። እነዚህ ሰራተኞች እዚህ የሚሰሩ ውሎ አዳራቸው ምግባቸውንም ሁሉንም ነገር ችለው እዚህ የሚሰሩ ሰራተኞችን ነው interview ማደርግላችሁ። ሙሉም ቪዲዮ እንድትከታተሉን በትህትና ጠየቅኳችሁ። ሰላማችሁ ይብዛ፣ አብራችሁን ቆዩ። እሺ መልካም ወንድሜ፣ እስካሁን በነበረን ቆይታ ከልብ አመሰግናለሁ። አሁን ያንተ የስራ ድርሻ እዚህ አካባቢ እዚህ ቦታ ስትኖር ምን አይነት ገጠመኞች እንዳሉክ ይህንን ስራ እድልም የፈጠረችልህን ሰውን መግለጽ ትችላለህ። የፈለግከውን ነገር ድምፅህን ከፍ አድርገህ የሚሰማህን ነገር በመላው ዓለም ላይ ለሚገኙ ኢትዮጵያውያኖች ሀሳብን መስጠት መግለጽ ትችላለህ። ይሄ የምትሰራው አንተ ማሳ ነው ማለት ነው። የፈለግከውን ነገር ማለት ትችላለህ። ስምህ ማን እንደሆነ ከስምህ ጀምረህ በደንብ እንድትገልጽልን በትህትና እንጠይቃለን።
እኔ ስሜ አሸብር ይባላል።
እሺ።
የምንሰራው ይሄ ቲማቲም ነው። እናም ገጠመኝ የሆነ ገጠመኝ ላይ እዚህ ማታ ማታ እየጠበቀን ምናምን ሌቦች ስላሉ ማለት ነው። በቃ እንደዛ ያን ነው የምናስታውሰው። ልጆች ምናምን እየያዘን እንደዚህ በቃ በአባታቸው እንትን እያለን እንደዛ እንደዛ ነው። በቃ ገጠመኝ ብዙ ነገር አለ።
እዚህ ማታ ላይ ስታድሩ ጅብ አይመጣባችሁም? የተለያዩ ነገሮች?
ጅብ የለም። ያው ሰው ነው። ሰው ቲማቲሙ ሲደርስ ሰው ይሰርቃሉ። እየሰርቁ ሲሰርቁ ደግሞ እየያዝናቸው ምናምን በቃ ደስ የሚል ነገር ነው። ያው በፍቅር ነው የምንኖረው።
የሚገርመው ነገር ግን እዚህ ማሳ ውስጥ እዚህ በረሃ ውስጥ እየኖራችሁ ማለት ነው ሱቅ የለም፣ ውሃ እንደ ልብ የለም። አንድ ጊዜ ራቅ ያለ ቦታ ሄዳችሁ ነው የሚጠጣ ውሃ የምታመጡት፣ ምግባችሁን የምትመገቡት?
አዎ እንደዛ ነው። ምግብ ያው ባንዴ ይመጣልናል። ያው አንዴ ማለት ነው።
Okay፣ ታዛላችሁ።
ከዛም በኋላ ደግሞ ውሃ ምናምን ከዚሁ ነው የምንጠቀመው።
Okay። አሁን ይሄን ስራ በመስራት አንተ ምን ይሰማሃል? ምንስ ተጠቀምክ? ምንስ ተጎዳ? ለሌሎች ማህበረሰቦችስ ምን ትላለህ? ዘወር ዘወር እያልክ ቪዲዮውን መቅረጽ እንችላለን።
እና ጥቅሙ ያው ብዙ በቃ እኛ ራሳችንን ለውጠናል። ያው በዚህ ልንለውጥ እንችላለን ብለን ተስፋ አድርጋለሁ እኔ።
Okay።
እናም በቃ ጉዳት የለውም። ያው ጉዳት ያው ታልሰሩ እንደዚህ መስራት ውሃ በዚህ ጋር ይከፈታል። አዎ በዚህ ጋር ይከፈትና እንደዚህ በቃ የሚጠጣው።
እስኪ ቲማቲሙ እንዴት ነው ምርቱ ሁሉ ነገር? አሁን እዚህ መለቀም ያለበት ነው፣ መለቀም ያለበት ጉዳይ ነው። አሁን ነገ ከነገ ወዲያ ነው የምታስለቅሙት ይመስለኛል።
አዎ የሚለቀመው ይኸው ይሄ ይለቀማል። ይሄ ቀላው እንደዚህ ያለው ይለቀማል። ይሄ ደግሞ ከዛ በኋላ ይደርሳል።
Okay።
ይሄኛው ከተለቀመ በኋላ ማለት ደግሞ በሳምንቱ ሊለቀም ይችላል።
እሺ፣ ሌላ የምትለው መልእክት ካለ መልእክት ማስተላለፍ ትችላለህ። በእኔ በኩል ጨርሻለሁ። ከልብ አመሰግናለሁ።
አዎ እኔ የምለው እንደኔ ያሉ ወጣቶች ሰርተው እንደኛ በቃ አለ አይደል